ሙሽራዬ ሙሽራዬ።
ከታች ነው
ከታች ነው የሚጀምረው ማለት ነው። ያ ሰውዬ መጥተው ሄሉ እንደዚህ ምናምን ብሎ ቢደነግጥ ምንድን ነው ካፍሽ የሚወጣው የድንጋጤ ቃል?
አይ አላወራም።
ታወሪያለሽ።
ዝግት ነው የምለው።
አይ የሆነ ሰው አስደንግጥሽ ቢኒ ድረስ ብለሻል አሉ።
ነው ፊት ለፊቴ ላይ ፍቅር ሰሩ፣ ተቃቀፉ። ከዛ የኔ ውድ የኔ ማር ተባባሉብኝ።
እኔ ተኝቼ እሺ፣
ከዛ ከዛ እኔ ቢኒ ድረስ አልኩ።
እዚህ ቤት ፍቅር ፍቅር ይሸተኛል ወገን ነው ወይ? እስቲ ሹክ በሉኝ፣ ሹክ እንድትሉኝ ነው የምፈልገው። እንዴት እንዴት ነው እያማረባችሁ የሚመጣው ቀን በቀን። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራዊ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe ማድረግ አትርሱ። እንግዲህ ትናንትና በሄሉ ቤት በተለቀቀው ቪዲዮ በጣም ደስ ብሎኛል። እውነት ለመናገር እንደው አንዳንዴ ከጭቅጭቅ የወጣ በቃ ጽድት ያለ ነገር የምናይበት ቤት ብለን ዞር ዞር ብለን ስናስብ ፈታ የሚያደርግ ቤት ስናገኝ ደስ ይላል እና በተለይ ደግሞ አበባው በጣም ነው ያማረኝ እና የሄሉ አለባበስ ትናንትና ሁሌም wow ነው፣ ግን ትናንት ደግሞ አንደኛ የበለጠ ማለት ነው። በነገራችን ላይ ካስታወሳችሁ ከዚህ በፊት ቢኒ ቀሚስ የምትለብስ ሴት እወዳለሁ ማለት በቃ ለእኔ ሴት ልጅ ቀሚስ ከለበሰች አንደኛ ናት ምናምን ብሎ ነበረ ካስታወሳችሁ ማለት ነው። እና ብዙ ጊዜ ይሄ ሄሉ በፊትም ትለብሳለች፣ ግን ደግሞ አሁን በጣም ከቢኒ ጋር ከተገናኘች ደግሞ የባሰ ቀሚስ ነው የምትለብሰው። ልብ ብላችሁ ካያችሁት ማለት ነው። በጣም የሚያምርባት ቀሚስም ሁሉም ልብስ ያምርባታል ሲጀመር ማለት ነው። እስካሁን ድረስ እንደው በዚሁ ቀጥይበት ሄሉዬ፣ እንደው የሰይጣን ዓይን እንዳይመለከትሽ የኔ ውድ አለባበስ አንደኛ አንደኛ። የምር ሚዲያ ላይ ሲመጡ በተለይ አዲስ አበባ ሲገቡ እኮ በቃ ሁሉም አይቅረኝ ነው ቡር የሚሉት ነገር አላቸው እና ብዙዎቹ በቃ ብልቅጥቅጥቅጥ ነው የሚሉት። በተለይ ደግሞ ይሄ እኔ አሁን ጡት ማስያዣ የምጠቀመው እዚህ ሀገር ማለት ነው የላስቲክ ምናምን ስለማልወድ ስለሚሰረስረኝ normal እነሱ የሚለብሱት ጡት ማስያዣ ነው። በጣም ዝቅ እያደረጉት ነው እንጂ ቲሸርት የሚመስለው ቲሸርት አይደለም። እሱ እኮ ጡት ማስያዣ ነው። እሱ አድርገው እየመጡ እንግዲህ አሁን ምን ይባላል እና ውሎህን ንገረኝና ማንነትህን ልንገርህ ይባላል። እና ቢኒ በነገራችን ላይ በጣም የተረጋጋ ልጅ ስለሆነ ሄሉ ከድሮም የተረጋጋ ማንነት አላት። ደግሞ አሁን የበለጠ ከሱ ጋራም ስለሆነች ደግሞ የበለጠ የተረጋጋ ነገር እያላት እየጨመርላት ነው የሚሄደው እና አንዳንዴ ሰው በውሎ በውሎ ይሄዳል እና ውሏቸውም ውሏም ጥሩ ስለሆነ በዚሁ እንድትቀጥል ነው የምመኘው። እንግዲህ በትናንትናው ዕለት ይሄን የመሰለ አበባ ክስሻለው ከዚህ በኋላ በማለት ከሰሞኑ ጭቅጭቅ ውጥት ብለው ይሄን የመሰለ እምቡጥ እንደ ሄሉ እምቡጥ የሆነ አበባ ሰጥቷታል ማለት ነው ቢኒ። እና እንደው ሚዲያ ያየው ነገር አይበረክትም። የኔ እናት ሸፍን ድብቅ በሉልኝ። እኔ እናቴ በስጋት በስጋት መኖር አልፈልግም። አሁን እኮ እናቴ ዛሬ ተፋቀሩ ነገ ተለያዩ ሆነ በቃ የምንሰማው ነገር ሁላ እንዴ እግርግር ያለ እጅ አልፎ ግርግር ያለ ሆነብን እና እንደው ሽፍን ሽፍን ድብቅ ብቅ አድርጎ ፈጣሪ ከክፉ ጠላት፣ ከክፉ ዓይን፣ ከክፉ አፍ፣ ከክፉ ነገር ሰውሮ እንደው ጫፍ ደርሳችሁ የሚያጓጓ ህይወት እንዲሰጣችሁ ነው የምመኘው። እውነቴን ነው የምነግራችሁ፣ እውነቴን ነው። እና ደግሞ ቢኒ ድረስ ብለሻል። ሰው የሚወደው ሰው ይምላል ታውቃላችሁ። እንግዲህ ማፊ መንጫጫት ምንም ማድረግ አይቻልም። በቃ ደስ ነው ያለኝ እኔ እውነት ለመናገር የምር። አሁን ደግሞ እግዚአብሔር ከፈቀደ በቅርቡ ከፍቅርዬ ጋራ እንደምትመጡ ሄሉ ተስፋ አደርጋለሁ። ምክንያቱም ያው ፍቅርዬ አሁን ያለችበትም ወቅት ጥሩ እንዳልሆነ ታውቂያለሽ እና ፍቅርዬን ይዘሽልን ብትመጪ በጣም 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 እጅግ በጣም ደስ ይለናል። ደግሞ ታይቶኛል እንደምትመጡ ተስፋ አረጋለሁ። ፍቅርዬ ያሉባትን አንዳንድ ነገሮች ታስተካክልና እግዚአብሔር ሲፈቅድ እንደ በፊታችሁ እንደ ባለፈው ያን የመሰለ ሽፉን ለብሳችሁ ጎምለል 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 እንዳላችሁበት አሁንም ደግሞ አንድ አበሻ ቀሚስ አሁን ደግሞ አንድ አበሻ ቀሚስ ለብሳችሁ በቃ ጎምለል ጎምለል ስትሉበት በአዲስ አበባ ምድር ላይ ማየት ታይቶኛል፣ ናፍቆኛል፣ ፈልጌያለሁ። በቃ ምንም ማድረግ አይቻልም እና ኑልን፣ በቃ ኑልን፣ ከሄሉ ጋር ሄሉና ፍቅርዬ ኑልን። ከድሮም ጀምሮ ታውቃላችሁ ሄሉዬ ያው በሃይማኖቷም ጎበዝ ጠንካራም ስለሆነች ብዙ ሰው ፍቅርዬን ከሄሉ ጋር እንድትመጣ ይፈልጋል፣ የማይወሻሽበት ነገር ማለት ነው።
ያው ፍቅርን በሃይማኖቷ እንድጠነክር እንድጸና ስለሚፈልጉ ማለት ነው። እና በቃ አሁን ላይ ደግሞ የበለጠ በቃ ሰዎች ጉጉት አድሮባቸዋል እውነት ለመናገር ማለት ነው። እና ሄሉም ደግሞ እንግዲህ ድምጻችንን ሰምተሽ ይሄን ነገር ተግባራዊ እንደምታደርጊው አምንብሻለሁ፣ እተማመንብሻለሁ። ፍቅርዬም ስመጣ ታውቃላችሁ መጀመሪያ share ያደረገችው እሷ ናት ከለምለም ቀጥሎ ማለት ነው። እና የኔ ውድ ልቦናሽን አይለውጠው። አሁን ጎበዝ ነው፣ share share እያደረጋች ነው። ልስናንሽ ሲመጣ አዳዲስ የሚከፍት YouTuber ሲመጣ በተለይ ኢትዮጵያ ውስጥ ቁጭ ብሎ እኛ እንኳን okay ትርኪ ምርኪ ሊሆንባችሁ ይችላል ቪዲዮችን በእናንተ ፎቶ ስለሆነ quality ስለሌለ ምናምናም ሰበብ ይኖር፣ ግን ኢትዮጵያ ያሉት ተጨንቀው ተጠበው ብዙ ነገሮቸው miss አድርገው እስከሚሰሩ ድረስ እንዲሁ share share እያደረጋችሁ እርስ በርስ ተያይዛችሁ ብታድጉ ብናድግ በጣም ደስ ይለኛል። እውነት ለመናገር ትብብርን የመሰለ ነገር የለም። ምንም ቢሆን ፍቅር ያሸንፋል። ትብብር፣ መተጋገዝ፣ መደጋገፍ ያሸንፋል። እውነቴን ነው የምነግራችሁ እና እንግዲህ በቅርቡ በቅርቡ ከፍቅርዬ ጋራ እንደምትመጡልኝ አምናለሁ፣ አልጠራጠርም። ስለ ሁሉም ነገር እንግዲህ እግዚአብሔር ፍቃድም እንዲጨመርበት እመኛለሁ ማለት ነው። ቤተሰቦች እንደተለመደው ቪዲዮ like እና share፣ subscribe አድርጉ። ፍቅራችሁ ይለምልም፣ ፍቅራችሁ ይስመር፣ አይለያችሁ እያላችሁ ጻፉላችሁ፣ ሀሳባችሁን ግለጹላቸው ማለት ነው። እወዳችኋለሁ። መልካም ጊዜ። ቻው ቻው ቻው። ሰላም ሰላም፣ እንዴት ናችሁ? የቲክቶክ ነዋሪዎች አላችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። ስትጀምሩ ቤቱን follow፣ like፣ repost የተሰማችሁን comment እንድታስቀምጡ እያልኩኝ እንግዲህ እዚህ ጋር አንድ እህታችን ምን ብላኛለች? ሳምርዬ ላስቸግርሽ በፈጠረሽ፣ አንዳንዶች አማርኛ ፊደል በደንብ ሳያውቁ የሚሳደቡ ሰዎች እስቲ ለነሱ አንድ ምክር ለግሲያቸው። ለነገሩ እነሱ አይሰሙም። እኔም አሁን ከነሱ ጋራ ነው የአረብ ሀገር ሴት ተብዬ የምሰደበው ትላለች እህታችን። ትክክል ነሽ። ከምን ጋር የዋለ ምንድን ነው የሚባል ተረት አለ። ከኑ ጋር ከዋል ምንድን ነው አብረህ ተወቀጥ። አንድ ሰው እኛ በስደት ላይ ያለነው አንድ ሰው የሆነ ነገር አጥፍቶ እኩል እንደምንሰድብ በደንብ እናውቃለን። እንግዲህ እነዚህን حبيبتي በመርፌም በስሪንጅም በምንም ነገር ልሰጣቸው ሞክሬ አልሰማ ያሉኝ አሉ። በቃ በምኑም በምኑም እየተነሱ የእነሱን ሕይወት ሳይለውጡ ቁጭ እያሉ ኢትዮጵያ ላይ ሆነው እያዩቸው ሲለወጡ እንኳን ራሱ አይቆጫቸውም። እኔ የቱ ጋ ነው ያለሁትኝ፣ ራሴን የቱ ጋ ነው ማግኘት ያለብኝ እኮ አይሉም። حبيبتي እነሱ እኮ ነቅለዋል እኮ አይፈረድባቸውም። እኔ ሳስበው ሳስበው በቃ ኑሮ እየመረራቸው ይመስለኛል። እና እኛ ደግሞ ኑሮ ስኳር ነው ለኛ፣ እየሰራን እናሳልፈዋለን። ጊዜያችንን ትኩረታችንን ስራችን ላይ እናሳልፋለን ብለን ካሰብን እንዱ ንቀን እንደዚህ በኋላ የእነሱን ሀሳብ ትተን የራሳችንን ሀሳብ ይዘን ማራመድ። በለፈልፉ ባፍ ይጠፉ ይላሉ። ዝም ብሎ ሲለፈልፉ ውሎ ሲያድሩ ለጊዜው ሰው ስላያቸው የፈመሱ ይመስላቸዋል እንጂ እንደዚህ አይነት ሰዎች መጨረሻቸው ውድቀት ነው። በድራማ በተለይ የሚሳደቡ YouTuber በአሁኑ ሰዓት ለማግኘት፣ ለመስራት፣ ለመለወጥ ነው ብዙ ነገር እየሰሩ ያሉት አይደለ? ስለዚህ አንዱን እንትን ብሎ አንዱን መስደቡ ተገቢ አይደለም ማለት ነው። እና ታያቸው حبيبتي፣ እኔና አንቺ ብቻ ቅመሞች ከተባልን በቂ ነው። Bye bye፣ ወዳችኋለሁ።